ስሜ ሮማን ጥሩነህ ጎበዜ ይባላል። የኤልሳቤጥ መላኩ እናት ነኝ። የመጀመሪያ ልጄ ናት። ኤልሳቤጥ ራስ ሙሉጌታ ሰፈር ነበር የተወለደችው። ከዛ አንድ አመት ምናምን ሲሆናት ወደ አስመራ መንገድ መጣን። ለም ሆቴል አጠገብ ቤት ሰራንና እዛ ጋር መጣን እና አስተዳደጓ በሞግዚት በጣም እንደ ፈረንጅ ነበር ያሳደጓት። ስትወለድ naturally ማንም እናት ደስ ይላታል። ሳያት ነበር የዋልኩት። ተወልዳ በቃ አያታለሁ። ደግሞ አድጋ እንዲህ በእጄ ይዤ የምሄድ አይመስለኝም ነበር። እጓጓ ነበር ሰዎች ይዘው ሲሄዱ ሳይ። ዝምተኛ ናት፣ ሁልጊዜ አጠገቤ ናት። ልጅም ሆና ስትጫወት ልጆች ጋር እንዲህ ድብልቅ ብላ አትዘልም፣ አትንጫጫም ምናምን። ሌሎቹ ሲንጫጩ እሷ ጸጥ ብላ ታያቸዋለች። እና እመቤት ናት፣ ሴት ወይዘሮ አይነት። By the way ሴት ወይዘሮ ስል ትዝ አለኝ፣ ልብሷ ሁሉ አይቆሽሽም። የለበሻት ልብስ ንጹሕ እንደሆነች ቅልል እንዳለች ትመጣለች።
ለትምህርት ሲደርስ እድሜዋ ቀበና ኪዳነ ምሕረት ትምህርት ቤት የሴቶች ትምህርት ቤት ነበረ። እዛ ነው የተማሩት። ከዛ እያለች እስከ ስምንተኛ ምናምን እዛ ተምራ በዛን ጊዜ ባለው እንትኑ ታታሪ ነች። በትምህርቷም ጎበዝ ነበረች። የሚሰጣትን የቤት ስራ ማናቸውም ነገር በጊዜው ማታውን ውስጥ ትሰራለች። ምን ትላለች፣ የሚቸግራትን ትጠይቃለች፣ ትረዳለች። እንደዛ እያለች ነው እንትን ያደገችው።
ቲያትር ስትገባ በጣም ነው የደነገጥኩት ስትነግረኝ። እንዴ አንቺ አንደኛ ሰው መካከል መነጋገር፣ ሰው group ውስጥ መግባት የማትወጂ ሴትዮ እንዴት ህዝቡ ሁሉ ሲያይሽ ምን ይመስልሻል? እና እንዴት እዛ ልትገቢ ፈለግሽ? ሌላ ስራ ለምን ሌላ አታጠኝም አልኳት።
ተውኔት ነገር ወይም ደግሞ በቴሌቪዥን ላይ show እሱ ትከታተል ነበር፣ ትወድ ነበር እንጂ እሷ ራሷ እዛ ውስጥ ገብታ እኔ እንዲህ መሆን ፈልጋለሁ የሚል አይነት ዝንባሌ እድሜዋም ገና ነበረ። ደግሞ በዚህ ላይ ያስታውቃል። ግን እኔም መጨረሻ ላይ ዩኒቨርሲቲ ደረጃ ስትገባ እዛ ክፍል ውስጥ ገባች ሲሉ እኔም ተገርሜ ነበር፣ እንዴት እንደዛ። በኋላ ግን ሳይ ለካ መስመሯ ነበር ያ እና ያው ጥሩ መስመር ነው የመረጠችው። የራሷ እሷ በ interest ቷ ስለሆነ ደህና እየሄደችበት ነው።
በዓለም ላይ ብዙ የተከፉ ሰዎች አሉ። ምናልባትም ሙሉ በሙሉ ደስተኛ የሆነ ሰው ማግኘት ፈጽሞ ይቸግር ይሆናል። ስለዚህ አንቺም እንድትጽናኝልኝ እፈልጋለሁ። እሺ?
ደስተኞች አለመኖራቸው በጣም ጥሩ ነው። በጣም ደስ ይላል። እነዛ ሰዎች ጋር ብዙ ጊዜ ታሳልፋለህ።
አዎ፣ ያልታደለ ቤተሰብ።
ያልታደሉ ሰዎች ያስጠሉኛል። ደስ የሚሉ ጠንካሮች ናቸው። ምን እነሱ ጋር የምትሄደው መልካም ነገር ለማድረግ ነው።
5 ኪሎ ውስጥ የሆነ ስራ ሰርታ ነበረ። እዛ አየኋት። እውነት አለቀስኩ። እሷና ጀማነሽን አንድ ላይ ነበር አየኋቸውና ሳላስበው አለቀስኩ። ምክንያቱም እንዲህ ነው ያልኩት፣ የኢትዮጵያ መድረክ ለመጀመሪያ ጊዜ የሴት ብርሃን አገኘ አልኩ።
አንድ የተለየ አጋጣሚ ያለን እኔና እሷ። በጣም ፈሪ ነበርኩ እኔ ነበርኩ ነው እና ከመፍራት የተነሳ እንዲህ ጉብጥ ብዬ ነው የሚሄደው። እንዲህ binder ነገር ይዛለሁ ወይ script፣ ከዛ እንዲህ ጎብጬ እሄዳለሁ። ከዛ አንድ ቀን ለስዩም ተፈራ ዛሬ ልመታት ነው ትለዋለች። እኔን አልመሰለኝም፣ የምታቀኝ አይመስለኝም። ልመታት ነው ትለዋለች። በያት አላት። ጀርባዬን መታ ግው አረገችኝ። ቀና በይ፣ እግዚአብሔር ግሩም እና ድንቅ አድርጎ ነው የፈጠረሽ፣ ቀና ብለሽ ሂጂ። ምንድን ነው የምትፈሪው አለችኝ። ቀና በይ ስትለኝ መወዳት ሴት ድንግጥ አልኩ። ልቤ ውስጥ ቀረች። ለራሴ ወዳታለሁ። ከዛ እንደሱ አይነት attachment ኡን ፈጠረችልኝ።
እኔ ከኤልሳቤጥ መላኩ ወይም አዘር መስማት የተሳናቸው እሷን የሚጠሩባት ኤልሳ ፈረንጅ ጋር አብረን ተዋወቅ ነው በ1984 ዓመተ ምህረት አካባቢ ነው። በዛን ጊዜ የምልክት ቋንቋ ስልጠና በፊት በምንሰራበት ለአፍሪካ እናድርስ በኢትዮጵያ ድርጅት ውስጥ ሲሰጥ ነበርና እሷም ይህን ስልጠና ለመውሰድ ወደኛ ድርጅት መጥታ ነበር። በዛን ጊዜ ተዋወቅን።
ከሰው ሽሽ ስልህ ያደናቀፈኝ እንዳያደናቅፈኝ። ለመሆኑ አባትህ እንደዛ ያበላሹትን ሰዎች መክሰስ እችላለሁ? እነሱ ናቸው የገደሉት። ማን ይሰማኛል? ህግ የሚሰማኝ ይመስልሃል? ህግማ ይስቅብኛል።
የኤልሳን የትወና ብቃት ለመግለጽ ትንሽ ከባድ ነው። ማለት እኔ ኢትዮጵያ ውስጥ እንደ ኤልሳቤጥ መላኩ ሴት actress አላውቅም። ማንም ማለት ጀማነሽ ሰለሞን አለች፣ እነ ሙሉ አለም ታደሰ፣ ሌሎችም እነ አረጋወይን አሰፋ፣ አሁን እነሱ እነሱ አሉ። ግን ኤልሳቤጥን የሚያክል actress ኢትዮጵያ ውስጥ የለም። እንደውም እኔ ከኛ ሀገር actress ኦች ጋር አላወዳድራትም። ከዚህ በፊት እኔ አስቴር የሚል ፊልም አይቼ ነበር ከተፈሪ አለሙ ጋር የተጫወቱትና እሱን ሳይ እኔ በቃ ኢትዮጵያ actress አትመስልም። በጣም ሩቅ ነች፣ ከኛ በጣም ሩቅ የሄደች actress ነች።
ኤልሳቤጥ መላኩን ትልቅ ተዋናይ ያሰኛት ምክንያት ብዬ ከማስባቸው ነገሮች አንደኛ የሙያው ትልቅነት ራሱ፣ ሁለተኛ ኤልሳ በተፈጥሮ gifted ነች። ስለዚህ አውቀው ተረድተው ከሚሰሩ ተዋንያን መካከል ኤልሳቤጥን በመጀመሪያው ረድፍ ወይም የተለየች ያደርጋታል ከሚለው ጎራ ብሆን ይሄ እንደ ምክንያት ይመስለኛል።
ለኤልሳቤጥ ስራ ስትሻት እየሰራች እያለ ስትመለከች የነገርሻት አይደለም፣ የነገርሻትን እያየሽ አይደለም፣ አዲስ ነገር እያየሽ ነው። ላዘጋጅ ትጨምርበትና አምሮብልሽ ተመልካች ታደርግሻለች። ይሄ ማለት ትልቅ quality ነው። በ actor ና በ director relationship ይሄ ማለት ነው። የነገርኩሽን ወስደሽ ራስሽ ካረግሽው ራስሽ ውስጥ ስታደርጊ ያለው እኔ አላውቀውም። ስለዚህ ለእኔ ስታሳይኝ አዲስ ነው የሚሆንብኝ። ኦ ቀብዬ ተመልካች ነው የምሆነው። እና ጥሩ actor ኦች ማለት ዲሬክተራቸው ተመልካች የሚያደርጉት ናቸው።
ለመሆኑ ከነዚህ ውስጥ የትኞቹ ባሌን አጠፉ? የትኞቹ ብቻዬን እንዳረጅ አደረጉ? አይገባህም። አየህ፣ ለመሆኑ ለምን ትቀርባቸዋለህ? አንተንም እንዲያጠፉ የእብድ ልጅ እንዲሉህ ነው? ንገረኝ፣ ተናገር እንጂ ምን ይዘጋሃል?
ታነባለች፣ ትምራለች፣ ታሰላስላለች። ያ አይነት ነገር ነው ያለው። አሉ እኮ ሌላም ሀገሮች እንደዚህ አይነት አሉ። አሁን እሷን ማነጻጽራት ታቲያና የምትባል actress ነበረች። በ18 ዓመቷ ተጫውታ ከ40 ዓመት በኋላ እንደገና ተጠርታ ከ18 ዓመቷ የተጫወተችበት የተሸለመችው አይነት ሽልማት እንደገና ከ40 ዓመት በኋላ እንደገና የተሸለመች actress አለች። ኤልሳቤጥን ሳያት ያ ስሜት ነው የሚሰማኝ። የኤልሳቤጥ አካሄድ የዛች የታላቅ ተዋናይ ባህሪ ነው ያየሁባት ነው እሷ ላይ።
መድረክ ጀርባ ስታያት ልብሷን ለብሳ ተዘጋጅታ በጣም ቀደም ብላ መታ ረጅም ጊዜ ሰርተዋለች። አንፈልገውም፣ script ኡ ይዋሃዳል ከራሳችን ጋር። ግን script ኡን ቁጭ ብላ ይዛ ስታነብ ስታይ ምን ያህል ክብር ብትሰጠው ነው፣ ምን ያህል ዋጋ ቢኖረው ነው ለሷ። ተዋህዶናል እኮ መድረክ ላይ የሆነ ብሳሳትም ልሳሳት አትልም። በጣም decent ናት። ዲሲፕሊኗ በጣም ነው የሚገርምሽ። የሚጋባ ብሆን ብለሽ የምታስቢው አይነት የምታስቢያት አይነት ሴት ናት።
አየር አብረን እንተነፍሳለን፣ አብረን እናስወጣለን። እንሳብ እንሳብ ሄደናል፣ ስበን ሄደን እናስወጣለን። በጣም ጥሩ፣ በጣም ጥሩ። አየሽ፣ እንደዚህ ረጋ ስንል ምራቁን እንደዋጠ ሰው መነጋገር እንችላለን። የገንዘብ ነገር ሲነሳ ውቃቢ እንደሰፈረበት ሰው እንደሚያስፈራ ቢሆን ስለ ታላቋ ትዳራችን ካሰብሽ ይቻላል።
ተንገበገው።
አይተይም እሱ ለቅንጦት ነገሮች ያለሽ ፍቅር ነው እንደሚያንገበግብሽ።
ለአርቲስት ትልቁ ነገሩ ሊታዘዝ ፈቃደኛ ነው ወይ ነው። ችሎታው ከመታዘዝ ውስጥ የሚገኝ ነው። አግኝተሽኛል። ይሄ በውስጥሽ የምታድጊው ነገር አንቺ ቁመትሽን ይዘሽ የምትመጪው አይደለም። ቁመት ሲጨመርልሽ ፈቃደኛ የምትሆኝበት ደረጃ ነው። የተነገረሽን ነገር አሳድገሽ መምጣት ያ ነው ቁመትሽ እንጂ አንቺ ረጅም ይዘሽ መተሽው ልክሽ ያልሆነ ነገር ይዘሽ መተሽ ለ character ኡ ልኩ ያልሆነ ለባህሪው ምንም የማይመጥነው ነገር ይዘሽ ያን ሙላ ማለት አይደለም። በየጊዜው የተነገረሽን ነገር እያመንሽ መሙላትሽ ነው እድገቱ። አካልም ይሆናል፣ ገላም ይለብሳል። ለኤልሳቤጥ ትልቁ ችሎቷ የነገርሻትን ነገር ትሞግትሽ እንጂ ስጋ እየለበሰ ነው የሚሄደው፣ ፊትሽ እያደገ ይሄዳል ነገሩ እና ችሎቷ መስማቷ ነው።
አንድ actor ያጠናውን ነገር ረስቶ መግባትን ያህል ብቃት የለም። ያጠናውን ነገር ረስቶ መግባት ማለት memorize የተደረገውን ተጠንቶ የተያዘውን script እንዳልተጠና really በዛች moment በዛ actual time እየሆነ እንዳለ ድርጊት አድርጎ ለመጫወት የሚያስችል ነገር ብዙ theoreticians suggest የሚያደርጉት ነገር actor ኦች ተዋንያን እንዲታገሉ የሚፈለገው ነገር ይሄን ብቃት develop ለማድረግ እና ይሄንን ብቃት ማግኘት ማለት real ማሳመን መሆን የሚያስችል acting ያመጣል።
ሬዲዮ ድራማ ቀላል አይደለም። በነገራችን ላይ መከፋትሽን፣ ደስታሽን፣ ክፋትሽን፣ መልካምነትሽን ሁሉ በድምፅ ነው የምትሰሪው እና ይሄንን ለመስራት ደግሞ ትልቅ ችሎታ ይጠይቃል። እሷን ስታያት ከነ ምስሏ ከነ መልኳ የምታዩ ነው የሚመስለው እና በዚህም በጣም የተለየች ነኝ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
የማርሸት ነሽ አይደል?
ነኝ።
ጌት ነኝ።
እና ምን ትፈልጋለህ?
አይ ላናግርሽ እፈልግ።
እኔ ግን አልፈልግም፣ ነግሬሃለሁ።
ይኸውልሽ።
ደፋር።
ቆይ፣ ሄሎ ሄሎ።
ኤልሳም አትችለውም ልትይኝ የምትችይው character የለም። በቃ ትችላለች። She is the best። ከትናና የሆነ ማከብራቸው ወደ ላይ የማያቸው ሴቶች አሉ። አሁንም ግን ከወንድና ከሴት እንኳን አወዳድሪ ከኤልሳና ከእንትና ብትይኝ የለኝም። እኔ ከቃላት በላይ ናት ለኔ። እዚህ ሀገር በመወለዷ ደስ ይለኛል፣ ስለማቃት ደስ ይለኛል። ግን ኢትዮጵያ ባይሆን የተወለደችው ኤልሳቤጥ መላኩ ብዙ ኦስካር ብዙ award ኦች ያሏት ልጅ ነበር የምትሆነው።
ልጆቹ እንደዛ የሚበሉት አጥተው እንዳለ ሜዳ ላይ በትኖ ሚስቱ ስትሆን እንደዛ አጽም መስላ እያያት ጭራሽ ከቤቷ አስወጥቶ አባረራት።
እሱ ሂትለር ነገር ነው።
አይ ሂትለር፣ በሀገሬ ክፉ ጠፍቶ ጀርመን እሄዳለሁ። እሱ ምን በደለኝ? ባዕድ አይደለም እንዴ? ሂትለር ብሎ ነገር ምንድን ነው? እሱ ከፍቅሬ ጋር አብሮ አልጠጣ። አየህ አየህ፣ የኔ ልጅ፣ እነዚህ ጀርሞች አቁመው የሀገር መሳቂያ ያደርጉሃል።
የአዲስ አበባ ቲያትርና ባህል አዳራሽ production manager ነበረች። እኔ እንጃ እሷን ያህል የእውነት ለሙያው የሚቆረቆር ባህልና የአዲስ አበባ ቲያትርና ባህል አዳራሽ ማለት የከንቲባው መሰብሰቢያ አዳራሽ ነው። ከንቲባው ሲፈልግ ቲያትር ይዘጋል፣ ሲፈልግ ለቀበሌ ለጥቃቅንና አነስተኛ ይሰጣል፣ ቲያትር እየዘጋ። እሷ ከተሾመች በኋላ ግን ከከንቲባዎች ጋር ሁሉ በጣም challenge ታደርግ ነበር። ቲያትር ለምንድን ነው የሚዘጋው? ተከራዩና ስብሰባ አድርጉ ትል ነበርና ከዛ ውጭ ለሙያዋ ለዛ የምትከፍለው መስዋዕትነት፣ እኛ በዛ ወቅት ፍቅር የተራበ የሚባል ቲያትር አለን። ከ2 ሰዓት በፊት መጣ። መድረኩ ምን ይመስላል? መብራት አለ የለም? መጋረጃ ይዘጋል አይዘጋም? እንግዲህ ያችን የምታክል actress ወደ production manager አምጥተዋት በዚህ መጠን ሁሉ የምትሰራ ልጅ ነች።
ከ play play፣ ከተውኔት ተውኔት፣ ከ character character የተለያየ excellence ብቃት እናይባታለን። In general ግን ምንም ነገር ብትሰራ እኔ እንዲህ ብዬ እንትን ልለው አልችልም። ለምን የማይሆናትን ነገር አትሰራም፣ የማታምንበትን ነገር አትሰራም። ኤልሳ አንዱ ነገር ይሄ ነው። ሁለተኛ የግድ ደግሞ መቼም ከጣጣት በሚለው መንገድ ከሄድን በጣም በቅርብ ከሰላምታ ጋር የሚል play የመዓዛ ወርቁ play ለማየት እድሉ አጋጥሞኝ ነበር፣ ጋብዘውኝ። የእውነት በጣም የተደመምኩበት ነው። ለምንድን ነው ይህን ማለት የፈለግኩት? ሶስት አራት character ኦች ነው የምትጫወተው እዛው play ላይ። ይሄ አንዱ ትልቅ challenge ብዬ ማስበው ለ actor ይሄ ነው። ምክንያቱም እነዚህን ነገሮች ፍጹም ባልተቀላቀለ ሁኔታ አንዱ ከአንዱ ያለው ልዩ አንዷ character ከሌላኛው ከሚቀጥለው character ብዙም gap ሳይኖር መጫወት በጣም ከባድ ነው። አንድ character እየሰራን ለምሳሌ እዛ ላይ የምትሰራበት part አለ። እናቷን ይሁን እንደዚህ imitate የምታደርግበት የስልክ conversation የራሷን ባህሪ እየተጫወተች immediately totally እናትየዋን ትሆናለች። ይሄ ያው አንዱ imitation ስለሆነ፣ ቅጸላ ስለሆነ የትወናም እንትን አጋዥ በዛ ልንወስደው እንችላለን። ግን እሱም የሚያስደንቅ ብቃት ነው።
ባል አግብተሽ ቁም አድርገሽ አሳፍሪያቸው። እማዬ እንደዚህ ስትለኝ የኔ መልስ ሁልጊዜ አንድ አይነት ነው። ምን አለበት ብትተይኝ አርፈሽ ብትቀመጪ። በቀደም ግን ምን እንደነካኝ እንጃ እማዬ ሙች አንቺ ካመጣሽልኝ አገባለሁ። እስቲ ባል በፍለጋ የሚገኝ ከሆነ አንቺ ፈልጊልኝ። አሁን ማይሙት እኔ ያመጣሁልሽን ባል እሺ ብለሽ ታገቢያለሽ እንዴ? ለምን አላገባም? እኔ ራሴ ከአንዴም ሶስት ጊዜ ራስ ምታት የሆኑ ወንዶች አግብቼ ያቸው የለም። እስቲ አንቺ የምታመጭልኝ ይዘልቅልኝ ከሆነ ልሞክረው። ምን መሞከር የሚባል ነገር?
ብዙዎቻችን የአሁን የፊት ጨዋታ ላይ አሁን facial expression የምንለው ላይ ኤልሳቤት ያላትን ያህል ማንም ሰው የለውም። የስሜት መለዋወጥን እንደ ኤልሳ የሚጫወት ሰው የለም። ፊቷ ላይ የምትጫወተው ሁሉ ነገሯ የተመጠነ ውበት ያለው ብዙዎች ጋር የማይታይ ነገርኩሽ። አሁን አንዳንዴ የመድረክ ቲያትር ግነት ይጠይቃል። ግነት ማለት እፊት ያለው ተመልካች ኋላ ያለው ሺህ ምናምን እኛ ላይ የተቀመጠው ሰው እኩል እንዲያይ ትንሽ ግነት ይጠይቃሉ። ኤልሳቤት ግን ሳታጋንን ለሁለቱ ለሁሉም ማድረስ የምትችል ሰው ነች።
አይ ይገርምሃል አማኑኤል፣ ድህነቴ ጨዋነቴን አሸነፈው። ዘበኛውን ስትገባ ስትወጣ እጇን ጠብቅ ብላ ፖሊስ በስውር ላይ አቆመችብኝ። ከዚህ የቀረ አይሻልም?
ለምን ብለው ጨዋነቱን የሚያውቁት እርሶ ነው። በዚህ ላይ እኔ ከዚህ ቤት ስወጣ አብረን እንሄዳለን። እስከዚያው አይዞህ፣ ትንሽ ጊዜ ነች፣ ግድ የለም።
በድራማ ስራዎቿ መስማት የተሳናቸውን በዛ በቋንቋቸው በእሷ በምታውቀው በእውቀቷ በማካፈል መስማት የተሳናቸው በዛ ዙሪያ ድራማ በመስራት ለሌሎቹ የሚያስተምሩበትን መንገድ ከጎናቸው በመቆም ስትደግፍ እንደነበረ ከአሁን በፊት በ90ዎቹ መጀመሪያ አካባቢ የተቋቋመው የመስማት የተሳናቸው ኪነ ጥበብ ማህበር አለ። በዛ ከጎናቸው በመሆን በማበረታታት ሙያዋን ለሌላው በማጋራት ለመስማት የተሳናቸው በማጋራት እነሱም ተመሳሳይ ስራና ስኬታማ ሆነው እንዲቀጥሉ ጥረት አድርጋለች።
አሪፍ actress ከማገዝም በላይ ነው። ማለት መጫወት ብቻውን በቂ አይደለም፣ የሚያጫውት ያስፈልጋል። የሚያናብብ ሳይሆን የሚያጫውት እና ከኤልሳ ያገኘሁት ነገር ይሄ ነው።
መድረክ ላይ አይደክማትም በፍጹም። Energy ዋ በጣም ነው የሚገርምሽ። በደንብ እንደተዘጋጀችበት የምታውቂው ለሰከንድ vary አያደርግም። እንትኗ አቅሟ፣ ጉልበቷ የሚገርም ችሎታ ነው ያላት።
ርካሽ ነገር አይቼ ነበር የማስበው የሆነ ትንሽ፣ እኔ ደግሞ ትልቅ ከሱ የተሻለ ማግኘት የምችል እድለኛ እና አሁን ግን እውነቱ ተገለጠልሽ አይደል? ለካ ትልቁ እሱ ነው። ከዚህ ደግሞ ለቆ ሊሄድ መሆኑን ሳስበው የባሰ ገዝፎ ይታየኛል። ይህ ደግሞ ትንሽ ከተስፋ የሌላ ፈላጊ የሌላ ርካሽ።
የሚገርም ነው፣ የሚገርም ነው። ማን ነው እዛ ቦታ ላይ ሊሰራው ይችላል ብትይ እኔ አላቅም። አስብ ብትይኝም ላስብ አልፈልግም። እንደ ጉድ ሰራችው። ኢትዮጵያ ፊልም ስራ ስትጓዝ መቼም ይሁን መቼም ጀምረው በውጤት የሄዱ ከተባሉት ውስጥ አንዷ ኤልሳ ነበረች። እዛ ጋር ተሸልማለች። ያ ትልቅ ነገር ነው። እንደ ዋዛ አላለው። ያ ማለት የይሃ ሲኒማ እና የባህልና ቱሪዝም ሚኒስቴር ባዘጋጀው ላይ ነው የተሸለመችው። ከዛ እንደገና Blue Nile International Film Festival ላይ መጣ፣ ምንም ጥርጥር የለው። ከዛ ኢትዮጵያ International Festival ላይ፣ ጉማ ፌስቲቫል ላይ ምንም ጥርጥር የለውም። ዛሬም ባየው ያ ነው። ያ ቅድም ያልኩሽ የስነ ልቦና ጉዳይ፣ ያ የስነ ልቦና ኃይል፣ ህብረተሰብ ውስጥ ያለ የስነ ልቦና ኃይል ከታበት ነው ያመጣችው።
አንድ ጊዜ እግሬ ተሰብሮ ነበረ። ይሄ እንትን ሲሰጧት፣ ሽልማት ሲሰጧት ብሔራዊ ቲያትር እና እያነከስኩ ግዴ ተነስቼ ሂጄ እዛ በቃ እልል ስል ምናምን ስል በጣም ተደሰትኩኝ። ይሄን ያህል ለሎሚ ሽታ ለምናምን ሲሰጧት ጥሩ ነው ብለው ሲያደንቁላት በጣም ነው የተደሰትኩት። በደስታ የሚገል ቢሆን ይገላል። በጣም ሩህሩህ ናት። ለሰው ታዝናለች። ቤትም ለነበሩ ሰራተኞች ለምሳሌ እኔ አናድጃቸው ወይም ተቆጥቻቸው ሲሄድ ምን ነው ምን ሆንሽ፣ ፊታቸው ሲለወጥ ሁሉ ትጠይቃለች። ምን ሆንሽ? ራሴን አሞኝ በቃ እኔ ስትመጣ ጠብቃ እባክሽ ሐኪም ቤት ውሰጃት አሟታል ትላለች። ያላትን ነገር እጇ ላይ ያለውን ለሰው ትሰጣለች።
የምትወጂውን ነገር ገበያ ብታገኘ ኤልሳቤጥ ገዝታልሽ ትመጣለች። አያልፋትም። ገዝታልሽ ትከፍለኛለህ እንካ ትልሻለች። ምናልባት ኤልሳቤጥን ቦርሳ ትልቅ ቦርሳ ነው ያለው፣ አጋጥሞሽ ምናልባት ብትሸከሚው እንደ ይህን ያህል ክብደት እንዴት ነው ሴት ተሸክሞ የሚሄዱት ያለሽ፣ ውስጡ ማዕት ነገር አለበት። ምናልባት ሰዎች የያዘችው ነገር አለ፣ ምናልባት ለሰው የምትሰጠው ነገር አለ። በቃ ይዛ ነው የምትዞረው።
ከአሁን በፊት በ80ዎቹ መጨረሻ አካባቢ SOS የተባለ ድርጅት የኮምፒውተር ስልጠና ለመስማት የተሳናቸው ሲሰጥ እሷ ይህን information አግኝታ ወደኛ በመምጣት መስማት የተሳናቸውን ሰብስባ ስልጠና እንዳገኙና የትምህርት ክህሎት እንዳገኙ እና እንዲጠቀሙበት ትልቅ አስተዋጽኦ አድርጋለች። በተጨማሪም ደግሞ በተለያዩ መንፈሳዊ ቦታዎች፣ ቤተክርስቲያኖች አብራን በመሆን በማስተርጎም መስማት የተሳናቸው በመንፈሳዊ እውቀት እንዲያድጉና መንፈሳዊ በረከት እንዲቀበሉ ትልቅ አስተዋጽኦ አድርጋለች። በ International Evangelical Church IEC እዛም በሚደረገው አምልኮ ፕሮግራም ላይ በእንግሊዝኛ በአማርኛ በመተርጎም ብዙ በረከቶች እንድሰበስብ የረዳችን እህት ናት።
እስከ ዛሬ ብዙ ስራዎችን አብረን ሰርተናል፣ ብዙም ተጠቅመናል። ተሳስቻለሁ?
አይ።
አይ።
ከዚህ ቀደም በተነጋገርነው መሰረት ውጤታማ ለመሆን የተቻለን ሁሉ ማድረግ።
አንቺ አንድ ቤትሽ 3 ቀን 4 ቀን ተቸግረሽበት መፍትሄ ያጣሽበትን ነገር ለኤልሳ ማውራት በቃ በቂ ነው። በየትኛውም መንገድ በመጽሐፍ ቅዱስም በይው በጓደኝነት እንደ ቀልድ walk እያረግሽ አንቺ ያን ያህል headache የሆነብሽን ነገር በምን መንገድ እንደሆነ አላቅም ዜሮ ታስገባለች። ከዛ ውጭ የኤልሳ quality ነት ቲያትር ቤት group የሚባል አለ። በነገራችን እናንተ ቤት ይኖር አይኖር አላቅም፣ ብዙ ቤት ተለምዷል group። ኤልሳ የ group ተቀላቃይ አይደለችም። ምንም group ውስጥ አትገባም። ብቻዋን ማለት እንደ ጓደኝነት ልታወራሽ ስትፈልግ አብራሽ በደንብ ታወራሻለች።
ግልጽ ናት። የምትፈልገውን ነገር ልታማክርሽ ታናሼ ነው ታላቄ ነው አሁን ከኔ ኤልሳቤጥ ምክር የሆነ ነገር ትጠይቃለች ብለሽ ታስቢያለሽ? ምክር ብትፈልግ ከኔ ለመጠየቅ የሆነ ታናሼ ናት ትንሽ ናት ብላ እንትን አትልም።
ብዙዎች ላይ የሌለው ሰዓት ማክበር እሷ ጋር አንድ ቁጥር ነው። እነዚህ ይለዩዋታል። ሰዓት ማክበር የሁሉም ጉዳይ መኖር የነበረበት ቢሆንም ማለት ነው። እነዚህ ነገሮች በቃ ፊት ለፊተኝነቷ፣ ግልጽነቷ እንደዚህ በቃ ይሄ አይነት ነገሯ ነው እንትን የሚያደርገው።
ዛሬ ጊዜ መታወቅ በጣም ቀላል ነገር ነው። ሚዲያ ላይ appear ማድረግ ሊበቃ ይችላል።
ግን በዚህ በሷ እንትን ያንን keep up ማድረግ በራሱ ትልቅነት ነው ብዬ ነው የማስበው። That's why ዛሬ እናንተ የምትሰሯት አይደለም፣ የግድ show up ማድረግ የለባትም ሁሉ ቦታ ላይ ብዬ ነው የማስበው። እኔ እንዳውም በቃ የተቆጠበች ነች። አንዳንዴ መቆጠብም እኮ ውድ ያደርጋል።
ኤልሳን ብንመለከታት የእውነት የምትሰማም አይመስልም። ስለዚህ መስማት የተሳናቸውን ካገኘች አብራ ነው የምትሆነው። ስለዚህ ኤልሳቤት ለ deaf ኦች ጆሮ ናት።
ባለባበስም ግድ የለኝም፣ ስለምንም ግድ የለኝም፣ ገንዘብ አግኝቼም ግድ የለኝም። እና ፍራንክ ይዤ መጣሁ ካልኳት ና፣ ቦርሳዋን ብድግ ነው የምታደርገው። ና ና ና እንሂድ፣ ምንም አትነግረኝ፣ እንሄዳለን። ምንም ነገር ብትለኝ አልሰማህም አልሰማህም ትለኛለች። ሄዳ ልብስ ትገዛልኛለች። ምረጥ ናት። ምን ማድረግ ይቻላል እንግዲህ። እንደዛ የጨከነችው ለራሷ አይደለም ለራሴ ነው። እና እንትኗ ግን ልቧ እንዴት ቀናበታለሁ መሰለኝ።
ጥሩ ትሰራለች። ብዙ ሰዎች ደግሞ ያመሰግኑልኛል። ማለት ጎበዝ ናት፣ ወይኔ ልጅሽ ናት፣ በጣም ጎበዝ ናት ምናምን ሲሉ በጣም ደስ ይለኛል።
ለመሆኑ ለምን ትቀርባቸዋል? አንተንም እንዲያጠፉ እ? የእብድ ልጅ እንዲሉህ ነው? ንገረኝ እ? ተናገር እንጂ ምን ይዘጋሃል?
ጆሲ? አዎ አገኘሁት። እየሄደ ነው። እሺ።
ለአንዴና ለመጨረሻ ጊዜ።
ዮሐንስዬ።
ወዬ ማርትዬ።
አልፎ አልፎ ስፈልግህ ናልኝ ብልህ ትመጣልኛለህ?